እንግዲህ በኮንፈረንሱ የተለያዩ ብሔሮችና ብሔረሰቦች ተወካዮች ነበሩበት። ሁላችንም የምናውቀው ነው መሰለኝ። ግን ምን አለ፣ የሁሉም ነገር ተወክሎ የአማራው ብሔረሰብ የሚወክል ግን የለም የሚል እንደዚህ አይነት ነገር ይሰማል። እንዴት እናየዋለን? ይሄ ነገር እንዴት ታዩታላችሁ? ትግሬው የሚወክል አለ፣ ኦሮሞ የሚወክሉ ደግሞ የተለያዩ ድርጅቶች ነበሩ፣ ከምባታው፣ ሀዲያው፣ ሲዳማው፣ ግን የአማራው ግን የለም የሚባል አባባል ስለሚሰማ ይሄ እንዴት እናየዋለን?
እኔ ይሄ አማራ የሚለው ነገር ምን ነገር እና መነጋገር ያለብን ጉዳይ ይመስላል። ውክልና ለውክልና አስቸጋሪ ነው። የሌለ ነገር መወከል አይቻልም። የለም አማራ የሚባል ነገር። እኔ እንደማውቀው ጎጃሜ አለ። ጎጃሜ ጋም ስንሄድ ዳሞት ያለ proper ጎጃም አባይን ሲሻገሩ ያለው አለ። ጎንደር ያለ፣ ሰሜን አለ፣ አርማጭሆ፣ ወልቃይት ጠገዴ አለ። ሸዋም እንኳን ትንሿ ጋር ስንመጣ ነት ጠራ፣ መንዝ፣ ቡልጋ፣ ተጉለት፣ ምንጃር ምናምን ተብሎ ይበጣጠሳል። ወሎም ብንገባ እንደዚያው ነው። ሰው identify የሚያደርገው ያልመጣ ነገር ኢትዮጵያዊ የሆነ፣ በትግራይም ቢሆን ያው፣ በኤርትራም ቢሆን ያው ያልመጣና በእውነት ውክልና የሚያስፈልገው ነገር እዚህ ሀገር ከኢትዮጵያ መሰረት ከተነሳን፣ በኢትዮጵያ መሰረት መነሳት ብንፈልግ ኖሮ አገር የሚባለው ነገር ነው፣ ዘር አይደለም። አገሩ አገሬ የት ነው የሚለው ሰው ሲጠየቅ አገሬ አማራ ነው እንደዚህ ነው የሚል ሰው የለም። መንዜ ነው። ከመንዜም እንኳን ይከፋፍላታል ለያይቶ። እቺ እንኳን ትንሿ መራ ቤቴ እንኳን ወይ ላይ ቤት ወይ ታች ቤት ይላታል። እሷንም እንኳን እና በዚያ ነው ሰው ራሱን ማንነቱን የሚገልጸው፣ በመሬቱ ነው፣ በአካባቢው ነው። አብዛኛው የደጋው ሰው ኢትዮጵያ ውስጥ በዚያ ነው የሚጠቀመው፣ በተለይ በሰሜኑ ክፍል ያለው። እና አማራ የሚባል ነገር አማራን ወክላለሁ ብሎ አንድ ሰው እዛ ኮንፈረንስ ላይ ቢኖር ኖሮ እኔ ወይ አብዷል ያ ሰውዬ ወይ አንድ ችግር ያለበት ሰውዬ መስሎ ነው የሚታየኝ። በምንም አይነት መንገድ የሌለን ነገር አንድ ሰው መወከል አይችልም። የለም።
እስቲ እዚህ ጋር አንድ ጥያቄው ለማንሳት ፈልግ ነበር። ምናልባት ከአንድ ቀደም ብለን ከሰማነው አንድ ነገር አያይዤ ጥያቄ ለማቅረብ ፈልጋለሁ። ከአሁን በፊት በኢትዮጵያ ብሔሮች የሉም ብሔረሰቦች እንጂ እየተባለ ቆየና ያለፈው ፕሬዚዳንት መንግስቱ ኃይለማርያም በመጨረሻ ንግግሩ አማራ የሚባል የለም የሚል ደግሞ ነገር መጥቶ ነበር። ደገኛ እንጂ አማራ።